አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ሀሩን ቲዩብ ከአዲስ አበባ ስቱዲዮ በየዕለቱ የሚያቀርብላችሁ የዜናና መረጃ ፕሮግራማችን ነው። አዘጋጅና አቅራቢ ሐሰን አሰፋ ነኝ። ለዛሬ ነሐሴ 27 ዕለተ ረቡዕ ካካተትናቸው አበይት መረጃዎች መካከል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከ53 ዓመታት በኋላ በአዋጅ ስለመቋቋሙ በፌዴራል ነጋሪት ጋዜጣ ይፋ ሆኗል። ኡስታዝ አቡበከር አህመድን በጉዳዩ ዙሪያ አነጋግረናል። ይህን ተከትሎ ቀጣዩ ተግባራትና ትኩረቶች ምን መሆን አለባቸው የሚለውን በዝርዝር እንመለከታለን። ከነዚህ በተጨማሪም የኢትዮጵያ ዑለሞች ማህበር በዲያስፖራ ታሪካዊ ጉባኤውን ለማካሄድ ዝግጅት ስለማድረጉ፣ በስልጤ ወረዳ 1551 አባወራዎች በጎርፍ አደጋ ስለመፈናቀላቸውና ስለሚገኙበት ወቅታዊ ሁኔታ እንዲሁም በኮሮና ሰበብ ተይዘው በሳውዲ ስለሚገኙ 10,000 የሚገመቱ ኢትዮጵያውያን ስደተኞች ጉዳይና ሌሎችንም መረጃዎች አካተናል። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ መቋቋሙ በፌዴራል ነጋሪት ጋዜጣ ሰሞኑን ታትሞ ወጥቷል። ከዚህ ቀጥሎ ቀጣዩ ተግባር ለአዋጁ አፈጻጸም የሚረዱ ማንዋሎችንና መመሪያዎችን በማዘጋጀት ወደ ስራ መግባት ነው። ለዚህ ደግሞ ብቁ ባለሙያዎችን በችሎታዎቻቸውና በትምህርት ዝግጅቶቻቸው በመለየት ተቋሙን እንዲያገለግሉ መጋበዝ እንደሚያስፈልግ የተለያዩ ባለሙያዎች ይናገራሉ። ከ53 ዓመታት በኋላ ለመጀመሪያ ጊዜ የሀገሪቱ የፌዴራል ነጋሪት ጋዜጣ ተቋሙ በአዋጅ መቋቋሙን አብስሯል። ይህ አዋጅ እንግዲህ የሚሻርበትም እድል ዝግ ነው ማለት ነው። አዋጁ በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ጊዜ አንስቶ የሚጸናና ስራ ላይ የሚውል መሆኑም ይታመናል። ከዚህ አንጻር ታዲያ አሁን በጊዜያዊነት ተቋሙን እየመሩ ካሉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ ቦርድና የዑለሞች ምክር ቤት አመራር አካላት አዋጁን መሬት ለማውረድ ምቹ መደላድል መፍጠር ቀዳሚ ተግባራቸው ይሆናል። በቀጣዩ የኢትዮጵያ አዲስ ዓመት ወይም በያዝነው የ1442ኛው አዲሱ የዓመተ ሂጅራ አቆጣጠር አዋጁን ወደ መሬት ለማውረድ ምን እናድርግ ብለውም ሊያቅዱ ይገባል። የአፈጻጸም መመሪያና ደንቦችን በማዘጋጀት ቶሎ ወደ ስራ መግባትም ይጠበቃል። በዚህም የተቋሙን የአመራር አሰራር አደረጃጀት ብቃት በህዝበ ሙስሊሙ ተሳትፎ ግልጸኝነትና ተጠያቂነትን ባሰፈነ መንገድ እውን ማድረግ ቀዳሚው ተግባር ሊሆን እንደሚገባ ብዙዎች ይስማማሉ። ይህንኑ በሚመለከት ሀሳብና አስተያየታቸውን የሰጡን ኡስታዝ አቡበከር አህመድ በጉዳዩ ዙሪያ ተከታዩን ብለውናል። አብረን እንከታተል።
የፌዴራል መጅሊስ በአዋጅ መቋቋሙ ይታወቃል። በአዋጅ ተቋቁሞም በፌዴራል ነጋሪት ጋዜጣ ታትሞ ወጥቷል። ይህም ያው ይፋ ሆኗል ማለት ነው። ስለዚህ ከቀጣይ የሚቀሩ ተግባራት ምንድን ናቸው? ምናልባት ይህ አዋጅ ለመጅሊሱ የስራ የአሰራርና አደረጃጀት ለውጥ ላይ ትልቅ አቅም የሚፈጥር ነው እና ከዚህ አንጻር ምንድን ነው የሚጠበቀው? ቀጣዩ ተግባር ምን መሆን አለበት?
እንግዲህ እነዚህ መጅሊሱ በአዋጅ መቋቋሙ፣ የተጠየቀው ጥያቄ መሬት ላይ ማረፉ፣ ህዝቡ የለፋበት የዘመናት የአዋጅ መቋቋም ጥያቄ ሲነሳ ኢትዮጵያ ሙስሊሞች የዚች ሀገር ላይ በነበራቸው በሁለተኛ ዜግነት መታየት ማንነት እንዲያበቃ ነበር ጥያቄው ከአባቶቻችን ጀምሮ ሲነሳ የነበረው የእውቅና ጥያቄ ነው። የዚች ሀገር አንድ አካል፣ የዚች ሀገር ባለቤት፣ የዚች ሀገር ዜጎች ናቸው የሚል አሁንም በሀገሪቱ ህገ መንግስት ስርዓት ውስጥ ለሌላው እምነት እንደተደረገው ለኢትዮጵያ ሙስሊሞችም ይህች ሀገር የጋራ ሀገራቸው፣ የዚች ሀገር ዜጎች ናቸው፣ እውቅና ሊሰጣቸው ይገባል በሚል ማሳያ ነው ብዬ ነው የማምነው እና ትልቅ እንትን ነው፣ ውጤት ነው ይሄ መድረሱ። ከዛ ደግሞ ይሄ በአዋጅ መቋቋሙ በነጋሪት ጋዜጣ ታትሞ መውጣቱን ደግሞ ሌላ የቤት ስራውን ደግሞ ወደኛ የሚያመጣና ጉዳዮቹ ጠንከር ብለን መሄድ እንደሚገባ ማሳያዎች ናቸው። እንግዲህ አሁን ከአዋጅ መቋቋም ያለፈ ማንነት ይፈለግብናል ብዬ አምናለሁ። ይሄ አዋጅ መቋቋም እንደ መንግስት ኃላፊነት እንዲወጣ፣ ግዴታ ላይ እንዲገኝ፣ የእነዚህ ዜጎችን ጥያቄ ምላሽ እንዲሰጥ የተደረገበት ሂደት ነው። ይህንን ላደረጉት አካላቶች ሁሉ ምስጋና ይገባቸዋል። በዚህ ጉዳይ ላይ የለፉት ወገኖቻችን፣ ወንድሞቻችን፣ አባቶቻችን ሁሉ ክብር ይገባቸዋል። የእነሱ ልፋት ውጤት ነው። በእኛ ትውልድ ይህንን ጊዜ ማየታችን ለእኛም ትልቅ ክብር ነው። ይሄ ነገር ግን መሬት ወርዶ የኢትዮጵያ ሙስሊሞችን ፍላጎት፣ መብት እንዲሁም ደግሞ እንደ ዜግነታቸው ባላቸው ተቋማት ችግሮቻቸው ተቀርፈው የሚፈልጉትን ነገር አሳክተው መኖር የሚችሉበትን ሁኔታ ለማመቻቸት ተቋሙ ጠንካራ የተቋማዊ ቅርጽ ይዞ ኃላፊነት መውጣት የሚችሉ ሰዎች በአግባብ መምራት ሲችሉት ነው። ዛሬ ላይ የምናስተውለው ተስፋ የጣልንበት ይሄ ውጤታማ ሆኖ ነገሮች ይለውጣል ብለን ያልነው ነገሮች የተለያዩ የእርስ በርስ ውስጥ ላይ ባለ በማይረባ ነገር ጊዜም ጉልበትም ኃይልም እየፈሰሰ ያለበት ሁኔታ እናስተውላለን። የተሰጠውን ጊዜ ገደብ በአግባብ መውጣት ሳይችል የያዘውን ኃላፊነት በትክክል እንደ ህዝብ መሪነት መውጣት የቻለ ያለበት ሂደት እያየን አይደለም። ብዙ ከፊት ቆሞ ሊያስጠብቃቸው የሚገባቸው የሙስሊሞች መብት ማስከበር የሚገባው ግዴታ ላይ በአግባብ ቆመዋል ብዬ አላምንም። እነዚህ ሰዎች አሁንም ቆም ብሎ ማሰብ አለባቸው። ይህ አዋጅ የሰጠውን እውቅና በአግባብ መጠቀም ካልቻል እንደ ትውልድም ተጠያቂ ነው። ሁለትም ደግሞ እዚች ሀገር ላይ ባለንና ዜግነት አጥተናል ብለን የምናስባቸው ወይም ደግሞ ቀርተውብናል ብለን የምናምናቸው ነገሮች እንዳይሳካ እንቅፋት ሆነዋል ብዬ ነው የማምነው። ሰዎች አንድ ነገር ማመን አለባቸው። እስልምና ውስጥ ኃላፊነት ነው እንጂ ተጠያቂነት ነው እንጂ ክብር አይደለም ከላይ መቀመጥ። ይህንን በአግባብ ተወጥቶ ኃላፊነታቸውን ለመውጣት አቅሙ ካላቸው የኡማውን ጉዳይ በትክክል መሬት ወርደው ከግል ጉዳዮቻቸውና ከስሜትና ከነፍስያ ከዚህ ከመዝሀብ ጉዳይ ወጥተው የኡማውን ጉዳይ መስመር ማስያዝ ኃላፊነት አለባቸው። ይህንን ካልቻሉ አልቻልንም ብለው ለሚችሉ ሰዎች ኃላፊነቱን መስጠት መቻል አለባቸው። ህዝቡም በዚህ አይነት መልኩ ነገሮችን ማየት ይገባዋል ብዬ አምናለሁ። ከዛ ያለፈ ግን ዝም ብሎ በማይረቡ ነገሮች ጊዜ እየተፈጀ መሰረታዊ ጉዳዮቻችንን እና ለኡማው የሚጠቅሙ ዛሬ ሙስሊሙ መስጂዶቻችን መለመኛ፣ መስጂዶቻችን የችግር ማሰሪያ፣ ይህን ያክል ሀገሪቱን ግማሽ ቁጥር የሚወክል ሙስሊም በብዙ ነገሮች መፍታት የሚችልበት ማንነት እያለው እንደ ሀገር ብዙ ነገር ማበርከት የሚችልበት በልማቱ በማንነቱ ላይ ሊለውጣቸው የሚችለው እዚች ሀገር ላይ ጠንካራ ተቋማቶችን መፍጠር እየቻለ ባለው የመሪ ጦስና የተቋም የተደራጀ አሰራር አለመኖር መስራት የሚገባውን ሳይሰራ እስከዛሬ ድረስ ቆይቷል። አሁን ያ ጊዜ ማክተም አለበት። እንዲያከትም ደግሞ ይሄ ኃላፊነት የተሸከመው አካል በአግባብ ጉዳዩን ተወጥቶ ለሚመለከታቸውና ቦታውን ይዞ ሊመሩት ለሚገባና ሊሰሩ ለሚገቡ ሰዎች ማስተላለፍና ወደዛ መሄድ አለበት ብዬ አምናለሁ። ይህ መስራት ካልተቻለ የአዋጅ መውጣት ጥቅም የለውም። እንደገና ሸክም፣ እንደገና በራሳችን ላይ በጣም የሚያሳዝን ታሪካዊ ተጠያቂነትን ነው የምንጭነው ብዬ ነው የማምነው እና ኃላፊነቱ በጣም ብዙ ነው፣ ግዴታው ሰፊ ነው። ያንን ግን በግዴታው ላይ መቆም ተቋሙን፣ ማንነቱን፣ ሁለንተናዊ ማንነቱንና ይህንን ትልቅ ህዝብ የሚመጥን ተቋም መፍጠርና የመሪነቱን ሚና መውጣት የሁሉም ኃላፊነት ነው ብዬ አምናለሁ። ያው እንግዲህ ይሄ እንዲሆን እንመኛለን፣ መስራትም አለብን፣ ኃላፊነታችንን መውጣት አለብን።
Okay። ስለዚህ በምን መልኩ ነው በተለይ አሁን ካለው ጊዜያዊ የስራ አመራር ቦርድ እና ዑለማ ምክር ቤቱ ምን ይጠበቃል የሚለው ነገር ምናልባት በምን መልኩ ነው?
Almost ሁለቱም አሁን በመናበብ መስራት ከትንንሽ ጉዳዮች ሁሉ ለትልቁ ስዕል ወይም ደግሞ ትልቁን የሆነ የማህበረሰባችንን ፍላጎትና ታሪካዊ ልፋት የከፈላቸው መስዋዕትነት ማሰብና ይህን ጊዜ ግን ሲሆን ደግሞ በትክክል እሱን የሚመጥነው ተቋም ገንብቶ ለኡማው የሚበጁ ነገሮችን መስራት አለባቸው። መናበብ ከዚህ ከቡድን ስሜት ወጥተው የጋራ ኃላፊነትን በመውጣትና ለኡማው የሚጠቅም ነገር ላይ መስራት፣ ይሄ ማድረግ ከቻሉ ኃላፊነታቸውን መወጣት የሚችሉበት አቅም ካላቸው አለውሳለ። ያ ካልሆነ ግን ከዚህ መስመር ራሳቸውን ማውጣት አለባቸው። ለሚችለውና አቅሙ ላለው የዚህ ኡማ አማና መሸከም የሚችሉ ሰዎች ከፊት እንዲቀመጡ በሩን መልቀቅ አለባቸው ብዬ ነው የማምነው።
የኢትዮጵያ ዑለሞች ማህበር በዲያስፖራ የመጀመሪያ ጉባኤውን ለማካሄድ መዘጋጀቱን አስታወቀ። በፈረንጆቹ አቆጣጠር September 5 እና 6 ነው ታሪካዊና የመጀመሪያ የሆነውን ጉባኤውን የሚያካሂደው። ጉባኤው የዲያስፖራውን ሙስሊም ማህበረሰብ እርስ በርስ የሚያስተዋውቅ፣ በጋራ ጉዳዮች ላይ ተቀራርቦ ለመስራት የሚያስችል ይሆናልም ነው የተባለው። ከዚህ በተጨማሪም በሀገራዊ ጉዳዮች ላይ በመወያየትና በመሳተፍ ረገድ ጉልህ ሚና ይጫወታል ተብሏል። በዚሁ ጉባኤ በሀገር ውስጥና በውጭ ሀገር የሚኖሩ ዑለማዎች፣ ታዋቂ ሰዎች፣ የድርጅትና የኮሚኒቲ መሪዎች እንደሚሳተፉም ይጠበቃል። በጉባኤው በሚቀርቡ አጀንዳዎችና ወቅታዊ ሀገራዊ ጉዳዮች ላይ በመወያየትም የጋራ የአቋም መግለጫ ያወጣሉ ተብሎ ይጠበቃል። በደቡብ ክልል ስልጤ ዞን በስልጤ ወረዳ በተከሰተ የጎርፍ አደጋ 1551 አባወራዎች መፈናቀላቸውን የወረዳው አስተዳደር አስታወቀ። አስተዳደሩ እንዳስታወቀው በወረዳው ጎፍላላ ቀበሌ 876 አባወራዎች፣ በአሹቴ ቀበሌ ደግሞ 675 አባወራዎች ናቸው ከቤት ንብረታቸው የተፈናቀሉት። 6843 የቤተሰብ የሚያስተዳድሩት እነዚሁ 1551 አባወራዎች የአስቸኳይ ጊዜ እርዳታ እንደሚያስፈልጋቸውና በዘላቂነት ለመቋቋም የሚችሉበትን ድጋፍ እንደሚሹ የወረዳው እርሻና ተፈጥሮ ሀብት ጽሕፈት ቤት አስታውቋል። የስልጤ ወረዳ ዋና አስተዳዳሪ ወይዘሮ ጀሚላ ሁሴን በጎርፍ አደጋው 14185 የቤት እንስሳትም ተሰደዋል። 760 ሄክታር መሬት ላይ የተዘሩ ሰብሎች በውሃ መጥለቅለቃቸውንም አስታውቀዋል። ከቤት ንብረታቸው ከነ ቤተሰቦቻቸው ተፈናቅለው የሚገኙት አባወራዎች በትምህርት ቤቶችና በየዘመዶቻቸው ቤት ተጠልለው እንደሚገኙ ነው ወይዘሮ ጀሚላ የተናገሩት። ለጎርፍ መከሰት መንስኤ የሆነው የማረቆ ወረዳ የሚገኘው ግድብ መሆኑንም ገልጸዋል። በወረዳው በሚገኙ የመንግስት ተቋማትና ሌሎች አካላት የሚደረገው ድጋፍ በቂ ባይሆንም ለአጭር ጊዜ የሚሆን የምግብ እህልና የቁሳቁስ ድጋፍ መሰጠቱንም ጠቁመዋል። ለተፈናቃዮቹ በነሲሃ የልማትና የእርዳታ ድርጅት በኩል ድጋፍ የማሰባሰብ ዘመቻ መርሃ ግብርም ተጀምሯል። በመርሃ ግብሩ ዙሪያ የድርጅቱ በጎ ፈቃደኛ ጅብሪል አክመል ተከታዩ መረጃ አድርሰውናል።
በነሲሃ የእርዳታና ልማት ድርጅት በስልጤ ዞን ለተጎዱ በጎርፍ ምክንያት ለተፈናቀሉ አባወራዎች የድጋፍ የማሰባሰብ መርሃ ግብር መጀመሩ ይታወቃልና እስቲ እንቅስቃሴው ምን ይመስላል? አሁን ምን ደረጃ ላይ ይገኛል?
ናም አዎ፣ ምንድነው ያው በስልጤ ዞን በቅንበት ከተማ በጎፍላላና አሹቴ ቀበሌ የጎርፍ አደጋ መድረሱን ያው ሁላችንም እናውቃለን። የነሲሃ በጎ አድራጎትና የልማት ድርጅት ደግሞ ለእነዚህ ቀበሌዎች ላይ ለተጎዱ በጎርፍ ለተጎዱ ወገኖቻችን ከዚህ በስተፊት በአፋር ክልል ለተጎዱ ወገኖች ድጋፍ እንዳደረገው አሁንም መርሃ ግብር ቀርጾ እየተንቀሳቀሰ ይገኛል። እናም ነሲሃ የበጎ አድራጎትና የልማት ድርጅት ክፍለ ሀገር ባሉም ቅርንጫፎቻችን በባህር ዳር፣ በወልቂጤ፣ በአዳማ እንዲሁም ደግሞ በዛው በስልጤ ዋና ከተማ በወራቤ ድንኳን በየአካባቢው በመጣል ለተጎጂ ወገኖች አስፈላጊውን ትብብር አቅም ያላቸው ባለሀብቶች፣ ተቋማቶች እንዲያደርግ ደብዳቤም በመጻፍ ለነዚህ ለተጎዱ ወገኖቻችን ድጋፍ ለማድረግ ያው ሰፊ እንቅስቃሴ ጀምሯል።
በኮሮና ሰበብ ተይዘው በሳውዲ እስር ቤት የሚገኙ በ10 ሺህ የሚቆጠሩ ኢትዮጵያውያን በችግር እየማቀቁ መሆኑ ተዘገበ። እነዚሁ ኢትዮጵያውያን ለዲደብሊው እንደተናገሩት ከየመን ተሻግረው ወደ ሳውዲ ከገቡ በኋላ በኮሮና ምክንያት በእስር ላይ 5 ወር ሞልቷቸዋል። ሐሳሲያ በሚባል ሰውነትን በሚያሳክክ በሽታ እንቅልፍ ማጣታቸውን የሚናገሩት ኢትዮጵያውያኑ ሕክምና እንዲደረግላቸው ሲጠይቁ ድብደባ እንደሚፈጸምባቸውም ነው ያመለከቱት። በሳውዲ አረቢያ መካ አቅራቢያ ታስረው የሚገኙ ኢትዮጵያውያን እንደሚሉት ቀደም ሲል ከነበሩበት የመን በሁቲ አማጽያን ለቀው እንዲወጡ መደረጋቸው ነው ወደ ሳውዲ ሊገቡ የቻሉት። በአማጽያኑ ቀደም ሲል በርካቶች መገደላቸውን የሚናገሩት እነዚህ ኢትዮጵያውያን ስደተኞች የሰብአዊ መብት ተሟጋቹ ሂውማን ራይትስ ዋች በዚህ ወር መጀመሪያ ሳምንት ግፍና በደል እየተፈጸመባቸው መሆኑን ይፋ ማድረጉን አስታውሰዋል። ይሁንና ይፋ ቢደረግም ምንም ለውጥ እንዳልተደረገላቸው ነው የሚገልጹት። የብሪታንያው ዘ ሰንዴይ ቴሌግራፍ ጋዜጣ በቅርቡ ባሰፈረው የምርመራ ዘገባው ኢትዮጵያውያኑ በሳውዲ ሁለት እስር ቤቶች በአስከፊ ሁኔታ ላይ እንደሚገኙ ጽፏል። በጂዛን እና በመካ ከተማ አቅራቢያ አልሹማሲ ከተባለው እስር ቤት በ200 ክፍሎች ውስጥ በአማካኝ በአንድ ክፍል 64 ሆነው መታሰራቸውንም አትቷል። ይኸው ጋዜጣ የሳውዲ አረቢያ ወታደሮች መንግስታችሁ እናንተን ለመቀበል አልቻለም የሚል ምላሽ እንደሚሰጧቸው እስረኞቹን በመጥቀስ ዘገባው ቢጽፍም ስለ ጉዳዩ በሳውዲ የሚገኘው የኢትዮጵያ ኤምባሲ መረጃ ለማግኘት ያደረገው ሙከራ እንዳልተሳካለት አስታውቋል። በሌላ ዜና ከሊባኖስ ወደ ኢትዮጵያ ተጨማሪ 74 ኢትዮጵያውያን ዛሬ አዲስ አበባ ገብተዋል። ለስምንተኛ ዙር ከሊባኖስ ወደ ኢትዮጵያ ለመጓዝ ሲጠባበቁ የነበሩ ኢትዮጵያውያን የትራንስፖርት ወጪያቸውን ራሳቸው በመሸፈን ነው ዛሬ ለሀገራቸው የበቁት። ባለፉት 3 ቀናት በእስር ቤት የነበሩ፣ የመኖሪያ ፈቃድ ያልነበራቸው እንዲሁም በአሰሪዎቻቸው የተለያየ በደል ሲፈጸምባቸው የነበሩ በአጠቃላይ 329 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። በተመሳሳይ ዛሬ ማምሻውንና በመጪዎቹ ቀናት 81 ተጨማሪ ኢትዮጵያውያን ከሊባኖስ ወደ ሀገራቸው እንደሚመለሱ ቤይሩት የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት የተገኘው መረጃ ያመለክታል። በመጨረሻም የዓለም ባንክ ለኢትዮጵያ ከ2 ቢሊዮን ዶላር በላይ ድጋፍ ለመስጠት ቃል የገባውን ማጠፉን አስታወቀ። ባንኩ ለኢትዮጵያ ኢኮኖሚ ማሻሻያ መርሃ ግብር ሊያቀርብ የነበረውን ከ2 ቢሊዮን ብር በላይ ብድርና ድጎማ ስምምነት ማቋረጡን ይፋ አድርጓል።
በምክንያትነት የጠቀሰው አገሪቱ የኢኮኖሚ ማሻሻያ መርሃ ግብሮቿን ቃል በገባችው መሰረት አላፋጠነችም፣ ይዘቱም የተሟላ አይደለም የሚል ነው። ኢትዮጵያ ከዚህ ዓመት መግቢያ ጀምሮ ለ3 ተከታታይ ዓመታት ተግባራዊ የምታደርገውን አገር በቀል የኢኮኖሚ ማሻሻያ ይፋ ስታደርግ ያስፈልገኛል ካላችው 10 ቢሊዮን የአሜሪካ ዶላር ውስጥ ከዓለም አቀፉ የገንዘብ ተቋም አይኤምኤፍ ጋር በመሆን 60 በመቶውን ለመሸፈን ቃል ገብቶ የነበረው የዓለም ባንክ ነው። በዚህም መሰረት እስከ 3 ቢሊዮን የአሜሪካ ዶላር የሚደርሰውን ገንዘብ በብድር ለማቅረብ ተስማምቶ ነበር። ባንኩ የኢኮኖሚ ማሻሻያ መርሃ ግብሩ ኢትዮጵያ የምንዛሬ ተመኗ በገበያ እንዲመራ፣ የመንግስት ንግድ ድርጅቶች ወደ ግል እንዲዛወሩ፣ የመንግስት ገቢና ወጪ እንዲመጣጠንና የግሉን ዘርፍ ማበረታታት የሚያስችሉ እርምጃዎችን መውሰድ ይጠበቅበት ነበር። ሆኖም ይህ የኢኮኖሚ ማሻሻያ መርሃ ግብር አፈጻጸሙ ፈጣን አይደለም በሚል የዓለም ባንክና ሌሎች አጋር ተቋማት ቅሬታ ሲያቀርቡ መቆየታቸው ይታወሳል። በተለያየ የዓለም ክፍላት የምትገኙ የሃሩን ቲዩብ ቤተሰቦች፣ የዛሬ ነሐሴ 27 ዕለተ ረቡዕ መረጃዎቻችን የተከታተላችሁትን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።